ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሰይድ ማህዲ እንዴት ነህ? ሰላም ነህ ወይ? አድማጮቻችን እንዴት ናቸው? አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ለሁለተኛ ጊዜ የተገናኘን። እንግዲህ አሁን ይሄ እንደዚህ አይነት ችግሮች ሲፈጠሩ ምንድን ነው፣ እንዴት ነው መፍታት የምንችለው የሚል ነገር ሁሉንም የሚያሳስበው የሆነ ነገር ነው። የመጀመሪያው ከዚህ በስተፊት እንደውም ምን አይነት ጭንቀት ሊፈጠሩ ይችላሉ፣ ችግሮች ሊፈጠሩ ይችላሉ የሚለውን ነገር አንስተን ካስታወሳችሁ በዚህ ከሀሳብ አለመግባባት ጋር ተያይዞ፣ ከኢኮኖሚው ጋር ተያይዞ፣ ከአዳዲስ ባህሪዎችን describe ከማድረግ ጋር ተያይዞ በጣም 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 ብዙ ችግሮች ሊፈጠሩ እንደሚችሉ አንስተን ነበር። እነዛን ነገሮች ግን መፍታት የምንችለው ምንድን ነው? ትልቁ ነገር የሁሉም ነገር ቁልፉ communication ነው። እንደዚህ አይነት አደጋ መጥቶብናል። አሁን ያለንበት ችግር ይሄን ይመስላል። ይሄን ችግር ለመፍታት ምን ማድረግ መቻል አለብን? አላህ ስብሓነሁ ወተዓላ أمرهم شورى بينهم፣ የእነሱ ጉዳይ በመሀላቸው ውይይትና ሹራ ነው ስላለ አላህ፣ እኛ ደግሞ በሹራ በውይይት ነው የምንፈታው። ስለዚህ ምንድን ነው ልናደርግ የምንችለው? አሁን ይሄ ችግር መጥቷል፣ ምንድን ነው የሚታይሽ? ይሄ ችግር መጥቷል፣ ምንድን ነው የሚታይህ? ተባብሎ ባልና ሚስቶች ቁጭ ብሎ በግልጽ መነጋገር፣ ልጆችንም ቤተሰቦችንም መወያየት ያስፈልጋል። ፕሮግራም ማውጣት ያስፈልጋል ማለት ነው። ፕሮግራም ማውጣት ማለት እያንዳንዱ ከዚህ በስተፊት ውጭ ላይ እንግዲህ በጣም ውጭ ላይ ያጣናቸው ነገሮች ቤት ውስጥ ስንመጣ የሚፈጥሩብን ጭንቀቶች አሉ ብለናል ባለፈው። እና እነሱን ነገሮች ለማካካስ ምንድን ነው የምናደርገው? የተለመዱ የሆኑ daily የሆኑ ፕሮግራም እናወጣለን። ለምሳሌ scientifically በሳይንሱ አሁን የሳይንስ ባለሙያዎቹ የሚመክሩት ምንድን ነው? ቀን ላይ ውጭ ላይ ሲሰራ የነበረው የሆነ ስራ ይኖራል፣ የስራ ቀን ማለት ነው። ልክ ያንን environment ቤት ውስጥ መፍጠር መቻል ማለት ነው። ቤት ውስጥ ግን የሚፈጠረው environment ኡ ለምሳሌ በስልክ የሚገበያያቸው ነገሮች ከሆኑ፣ ኦንላይን የሚገበያያቸው የሆኑ ነገሮች ከሆኑ በዛ መልኩ ሊሆን ይችላል። በሶስተኛ ደረጃ ደግሞ የሚጽፋቸው ነገሮች ከሆኑ ሀሳቡን ወደ መጽሐፍ መልክ በመገልበጥ እሱም እንደ አንድ የገቢ አማራጭም ስለሆነ ሀሳቡንም ወደ ሌሎችም ደግሞ መሸጥም ስለሚችል የሚጽፋቸው ነገሮች ሊኖሩ ይችላሉ። እውቀት በመገብየት በማንበብ ሊሆን ይችላል። በጣም ብዙ ነገሮች ሊኖሩ ይችላሉ እና ልክ የስራ ሰዓት አድርጎ ይሄ የስራ ሰዓቴ ነው ብሎ እንደሚሰራው አድርጎ አስቦ በቃ ስራ ውስጥ ነው ያለው ማለት ነው። ባለቤት ደግሞ በቃ ጓዳ kitchen ውስጥ እኮ ማነው kitchen ውስጥ ከሆነ ያለችው በቃ kitchen ውስጥ ነች ማለት ነው። ይሄ ኩሽና ውስጥ ነው ያለችው ማለት ነው። ልክ እንደዛው ደግሞ የራሷ የንባብ ሰዓት ሲኖር ደግሞ የንባብ ሰዓት ውስጥ ነው ያለችው ማለት ነው። እሱ ቤት ውስጥ support ማድረግ የሚገባው ነገር ካለ ቤት ውስጥ support እያደረገ ነው ያለው ማለት ነው። እንደዚህ አይነት ነገሮችን ማየትና consider ማድረግ በጣም ጥሩ ነው። ይሄ እንግዲህ አንድ እውነታ fact መረዳት ያለብን ነገር ብዙዎቻችን በእኛ ሀገር ተጨባጭ በአብዛኛው ማህበረሰብ ይሄን ነገር ያደርጋል ወይ ሲባል ትንሽ ይከብዳል። በተለይ የምንኖርበት ኑሮ በጣም economically በጣም የወረደ የሆነ ህይወት ስለሆነ የምንኖረው አብዛኞቻችን ሲጠና ካልሆነ በስተቀረ ስራ ጥሎ አሁን lockdown ውስጥ ገብቶ ቤት ውስጥ ተቀምጦ እንደዚህ አይነት አማራጮችን መጠቀም ትንሽ ይከብዳል። አሁን ልክ ለዚያ ነው አሁን እንደዚህ አይነት ወረርሽኞችን ለመቆጣጠርና ለመከላከል መንግስትም አሁን እያለ ያለው፣ የስነ ልቦና ባለሙያዎችም የሚሉት፣ ማህበራዊ ባለሙያዎችም የሚሉት ምንድን ነው? እንዲህ አይነት የጤናና ማህበራዊ ቀውስን ለመታደግና ለመከላከል ኃላፊነቶቹ ሁሉም ማህበረሰቦች ጋር እኩል አይደሉም። ለምሳሌ አቅሙ ያለው ሰው በቃ ባይንቀሳቀስ ይመረጣል ከነጭራሹ። ደግሞ ከዛ ደግሞ እንደዚህ ወረድ ያለው ደግሞ የተወሰነ ሰዓት ወጥቶ ሰርቶ ሊገባ ይችላል። ሙሉ በሙሉ ደግሞ የቀን ስራ እየሰሩ ደግሞ ጉሊት እየሸጡ ባለፈው እንደተነጋገርነው እየፈለጡ የሚኖሩ ሰዎች አሉ። አሁን እነዚያን ሰዎች አሁን አትኑሩ ብንላቸው፣ እንደዚህ አትስሩ ብንላቸው እንደው ሰው ሲረፈረፍ አይናቸው ምናምን ነገር አይቶ ቤታቸው በር ላይ ሞት እንኳን ቢመጣ ሳይበሉ ማደር ረሃብ በረሃብ መሞትም ደግሞ ሌላ ብቻ አላህ ያንሳልን ከባድ ነው። ሌላ ችግር ሊሆን ይችላል። ለዛ ነው እንኳን እኛ አይደለንም አሜሪካ ላይ እኮ የዛሬ 3 ሳምንት ሰላማዊ ሰልፍ ወጥተዋል። ቤት ውስጥ መቀመጥ አልቻልንም፣ በቃ ይበቃናል፣ አንችልም። ናይጄሪያ ውስጥ እንደዚሁ እና ሌሎችም የአፍሪካ ሀገራቶች ውስጥ ሰላማዊ ሰልፍ ወጥተዋል። ረሃብ ሊገለን ነው፣ ከኮሮና በፊት ረሃብ ሊገለን ነው የሚል ነገር ማለት ነው። ስለዚህ።
ችግሮቻችን ብዙ ናቸው። ችግሮቻችን ብዙ ስለሆኑ መውጣት የሚችል እንትን የማይለው ቤት ውስጥ የሚቆየውን ሰው consider አድርገን ነው አሁን ይሄ ምክር ሊሆን የሚችለው ወይም ይጠቅማል ብለን የምንለው። ከዚያ በተረፈ ግን ሌሎቹ ወጥተው እየገቡ ምን የሚሉት በጣም ብዙ እነዚያም ራሱን የቻለ ደግሞ psychological የሆኑ crisis ኦች ይኖሯቸዋል። የጭንቀት መረበሽ ብዙ ነገር ይኖራቸዋል። እነሱን ችግሮች ከባለፈው ፕሮግራም ጋር ተያይዞ እንደዚሁ በተለያየ መንገድ mechanism ም የምንፈታበትን መንገድ እንጠቁማለን። ግን አሁን በብዛት ቤት ውስጥ የሚቀመጡ የሆኑ ሰዎች፣ lockdown ውስጥ ያሉ ሰዎች ግን 24 ሰዓት ቤት ውስጥ ስለሆነ ያለው፣ እሱም አቅሙ ካለው ገዝተው ሸምተው ምን ብለው ቤታቸው ሌሎችን ለመታደግ እሱ ሄዶ የህዝብ ቁጥር ከሚያባዛ ውጭ ላይ እሱ ቤት ውስጥ በመቀመጥ የሚያተርፈው ነገር ስላለ ለራሱም ለማህበረሰቡም ስላለ፣ ሁለተኛ ሌላ በስልክም ይሁን በኢንተርኔትም ይሁን በተለያዩ መገበያዎች አማራጮችን መጠቀም ስለሚችል፣ የመንግስት ሰራተኛ ከሆነ የቢሮ ሰዓት ብቻ ደርሶ ሲመጣ ከዛ ውጭ ያለውን ሰዓት አብዛኛውን ሰዓት የሚያሳልፈው ቤቱ ነው። የተወሰነ ትንሽ ንግዶች ካሉት እነሱን ሰርቶ ቶሎ መጥቶ የሚገባው ቤቱ ነው። ለአስገዳጅ ነገር የሚወጣው ይሄ ሁለተኛ ደረጃ ላይ ያለ ያልኳቸው ነው። ያም ሆነ ይህ ግን አብዛኛው ሰዓት ቤት ውስጥ ስለሚያልፍ ቤት ውስጥ ራሱን የቻለ environment መፈጠር አለበት ነው ባጭሩ። እነዚያ በፊት በስራ ሰዓት ሲያሳልፍባቸው የነበሩ የሆኑ ወቅቶች ሙሉ በሙሉ ባይሆንም እንኳን በተወሰነ መንገድ የስራ ሰዓት ተብሎ ቤት ውስጥ የሚያሳልፈው ጊዜ ይኖራል። ያ ደግሞ ቅድም እንዳልኳቸው በማንበብ ሊሆን ይችላል፣ በመቅራት ሊሆን ይችላል፣ በመጻፍ ሊሆን ይችላል፣ የተለያዩ ጠቃሚ ነገሮችን በማዳመጥ በማየት ሊሆን ይችላል። በጣም ብዙ ነገሮች አሉት፣ ቁም ነገር የሆኑ ነገሮች ላይ ማለት ነው። እዛ ላይ focus ያደርጋል የስራ ሰዓቱ ነው። እሷ ደግሞ ኩሽና ውስጥ ትሰራለች። እንደገና ደግሞ እሷ ደግሞ ወደ ስራዋ ስትመለስ ደግሞ እሷ ደግሞ ማንበብ ሲገባት፣ እሷ ደግሞ ቁም ነገር መስራት ሲገባት፣ እሱ ደግሞ ቤት ውስጥ ደግሞ supportively የሚያግዘው ነገርና ድጋፍ የሚያደርገው ነገር ራሱ ደግሞ ይኖራል ማለት ነው። አንድ ይሄ ነው። በሁለተኛ ደረጃ ማታ ማታ ብዙ ጊዜ አሁን ባልና ሚስቶች እንደዚህ አይነት crisis የሚፈጥረው ምንድን ነው? ብዙ ጊዜ በተለይ ወንዶች ማታ ማታ የተለያዩ ይሄ ኤሌክትሮኒክስ የሆኑ ነገሮችን ይዘን የምናመሸው ነገር አለ። ሞባይል ይዘን የሚመሸው ብዙ ነገር አለ። ኮምፒውተር፣ ላፕቶፕ ይዘን የምናመሸው ነገር አለ። ወይ መጽሐፍ ይዞ አንዳንዱ ሊያመሽ ይችላል። የሚጽፈው ነገር ሊኖር ይችላል ጸሐፊ ሲሆን። እና basically ቅድም እንዳልኳቸው ከስራ ሰዓት ጋር አያይዞት ራሱን የቻለ ወስኖ ከሆነ በጣም ጥሩ ነው። ግን አንድ ጄፍሪ ለርሰን የምትባል psychologist አለች ወይም የስነ ልቦና ባለሙያ አለች እና እሷ በቅርቡ ባሳተመችው፣ አሁን በኮቪድ ከገባ በኋላ ባሳተመችው ጥናት ውስጥ at least በተወሰነ በሳምንት 3 ቀን እንኳን ያክል ይላሉ advise የሚደረገው፣ at least በሳምንት 3 ቀን እንኳን ያክል በጊዜ ወደ አልጋ መሄድ። ምንድን ነው፣ ጭንቀት ሲኖር ፈልገነውም ላይሆን ይችላል ሞባይል ላይ የምናሳልፈው፣ ፈልገነውም ላይሆን ይችላል social media ላይ የምናሳልፈው፣ ፈልገነውም ላይሆን ይችላል። ወይም ደግሞ በምርጫችን እየጻፍን የምናሳልፍ የሆኑ ጸሐፊዎችም ልንኖር እንችላለን። ያ ግን የቤት ውስጥ ያለውን ግንኙነት ወይም የአልጋ ሰዓት ከባለቤታችን ጋር፣ ከሚስቶቻችን፣ ከባሎቻችን ጋር የምናሳልፈውን ጊዜ የሚያዛባና የሚያቃውስ መሆን የለበትም ብዬ አምናለሁ እኔ። ስለዚህ ከዚህ አንጻር ቢያንስ at least አሁን ልክ አሁን ቅድም እንዳልኳቸው የስነ ልቦና ባለሙያዎቹ እንደሚመክሩት 3 ቀን ያክል እንኳን ቢያንስ ቤት ውስጥ ማሳለፍ ወይ ማን ነው በጊዜ ወደ አልጋ መሄድ በጣም ጥሩ ነው ተብሎ ይመከራል። ሌላው የተወሰነ ጊዜ በሳምንት፣ ይሄ በ National Marriage Project፣ ብሔራዊ የጋብቻ ፕሮጀክት የሚል ጥናት አለ። 2012 ላይ ነው የተጠናው። የዚህ ጥናት ደግሞ የሚያሳየው ምንድን ነው? ብዙ ጊዜ እነዚህ ጥንዶች በሳምንቱ ውስጥ ይላሉ at least የሆነ ቀን ሊኖራቸው ይገባል discuss የሚያደርጉበትና ውይይት የሚያደርጉበት ቀን። ይሄንን የሚያደርጉ የሆኑ ሰዎች ከማያደርጉት የሆኑ ሰዎች በአንጻራዊ ሲታዩ በጣም ትዳራቸው የተረጋጋ፣ በጣም stable የሆኑ፣ በጣም መተማመን ያለበት የሆነ ቤት ለመመስረት support ያደርጋል፣ ይደግፋል ይላሉ። እና ልክ እንደዛ ይሄን የማያደርጉ ሰዎች ደግሞ በተቃራኒ ማለት በቃ ብሎ life ስለሆነ የሚኖሩት፣ normal የሆነ life ስለሆነ የሚኖሩት፣ ቤት ውስጥ ምን እየተካሄደ እንዳለ ቤት ውስጥ 24 ሰዓት ተቀምጠው እንኳን ራሱ ቤታቸው ውስጥ እየተካሄደ ያለን ለውጥ፣ እየተካሄደ ያለን ነገር እንኳን ራሱ በደንብ ላይረዱት ይችላሉ። ልጆቻቸው በምን ሁኔታ ላይ እየሄዱ ነው ያሉት፣ የአልጋ ጨዋታቸው ባልና ሚስት በምን ሁኔታ ላይ እየሄደ ነው ያለው፣ የቤታቸው ንጽህና በምን ሁኔታ ላይ እያለ ነው ያለው፣ ኢኮኖሚያቸው፣ ገንዘባቸው እንዴት እየሆነ ነው፣ ጤናውስ ሁኔታ ምን ያህል information እያገኙ ነው፣ እንዴት ራሳቸውን እየተከላከሉ ነው፣ ከዚህ በስተፊት ተጨማሪ በሽታ ካለባቸው እንዴት ጥንቃቄ እያደረጉ ነው፣ እንደዚህ እንደዚህ የሚሉ ነገሮች፣ ስነ ልቦናቸው እንዴት እየተሸረሸረ ነው የሚለውን ነገር አያውቁትም። ስለዚህ ያ በጊዜ ሂደት እየተነባበረ እየተነባበረ በጣም ብዙ ችግሮች ስለሚፈጠር ልናደርግ የምንችለው ነገር ምንድን ነው? በሳምንት ውስጥ በተቻለን መጠን አንድ ቀንም ቢሆን ወስነን ያቺ ሰዓት የ discussion አድርገን ቤት ውስጥ ምን እየተካሄደ ነው ብሎ ሹራ ማድረግ፣ ምንድን ነው ማድረግ ያለብን? እንደዚህ አይነት የ financial ችግር አጋጥሞናል፣ ልጆች እንደዚህ አይነት ባህሪ እያሳዩ ነው፣ አልጋ ላይ እንደዚህ አይነት ችግር እያስተዋልኩ ነው ያለሁት፣ እሷም እሱም በግልጽ መነጋገር ሊሆን ይችላል። ብዙ ነገሮችን ሊወያዩ ይችላሉ። እና እንዴት አድርገን ነው መፍታት የምንችለው ይሄን ችግር፣ ምን ብናደርግ ነው የሚሻለው? በአላህ ፍቃድ የማይፈታ የሆነ ነገር የለም እና ቤት ውስጥ ያለንን ነገር እንዴት ነው አብቃቅተን መጠቀም የምንችለው? ሌሎችም ሌሎችም ነገሮች እንደዚህ አይነት ነገር ቢመጣ እውነት አሁን ያለው ሁኔታ እንዴት ነው? አገራችን ላይ ያለው ሁኔታ፣ ከተማችን ላይ ያለው ሁኔታ እንዴት ነው? ወረርሽኙ ይሄ ነገር አሁን እየገባ ከመጣ፣ ወደኛ ሰፈር ከመጣ ምንድን ነው ሊሆን የሚችለው? ከጊዜ ወደ ጊዜ ልንወስድ የሚገባን ጥንቃቄ ምንድን ነው? ዝግጅት ማድረግ ለእያንዳንዱ ነገር፣ ሙሳረዓ ማን ነው ይሄ ሙፋጃ የሆነ ነገር ሳይመጣብን በስተፊት ሁል ጊዜ እየተወያዩ መሄድ በጣም ጥሩ ነው ማለት ነው። ሌላው በብዛት በብዛት የምንሰማቸው ዜናዎች አሉ። የምንሰማቸው ዜናዎች ሁል ጊዜ ቀንም ማታም በጣም የሚያደነቁሩ፣ በጣም የሚያሰለቹ፣ በጣም የሚያስጨንቁ፣ የሚያስፈሩ ዜናዎች ናቸው። ከጊዜ ወደ ጊዜ አሁን በተለይ እንደምታዩት አዲስ አበባ ላይ ይሄን ያክል ሰው ተገኘ፣ አዲስ አበባ ላይ ይሄን ያክል ሰው ተገኘ፣ እንደዚህ ሆነ፣ ክፍለ ሀገር ይሄን ያክል ሰው ሆነ፣ እዚህ ክልል እንደዚህ ሆነ፣ እንደዚህ አይነት ሰዎች፣ እንደዚህ አይነት ሰው ሞቶ ተገኝቶ ሲመረመር እንደዚህ ሆነ። በጣም ብዙ የሚያስጠሉ ነገሮች እየተሰሙ ነው። አላህ ስብሓነሁ ወተዓላ ምናልባት እንግዲህ የራሱ የሆነ ሕክማ ይኖረዋል። አላህ ዘንድ ያለው ሀሳብ ምን እንደሆነ አናውቅም፣ ግን የሚያስፈሩ ነገሮች አሉ። ቅድም በመጀመሪያው ፕሮግራማችን፣ በባለፈው ፕሮግራማችን ታስታውሱ እንደሆነ የአላህ ስብሓነሁ ወተዓላ ቀዳእና ቀደር እንዳለ መቀየር የሚችል ነገር ስላልሆነ ያንን ከግምት ውስጥ አስገብተን ለአላህ ቀዳእና ቀደር እጅ መስጠት በጣም ያስፈልጋል። በሶስተኛ ደረጃ ደግሞ peace የምንላቸው ነገሮች አሉ። Information ወይም ስሜት የምንላቸው ነገሮች መለዋወጥ ማለት ለምሳሌ በጣም በምንሰማቸው ነገሮች በጣም over frustrated ልናደርግ እንችላለን፣ ልንጨነቅ እንችላለን። ስለዚህ ባል የሚስቱን እጅ በመያዝ በመነካካትም ሊሆን ይችላል። ይሄ እንትን በማለት ጨበጥ ምናምን በማድረግ፣ ቴሌቪዥን ስናይ፣ ምግብ ስንበላ ፍርሃትን ለማስወገድ ዝም ብሎ እንዲሁ ነካ ምናምን በማድረግ ሊሆን ይችላል እና ያ በጣም ጥሩ ነው። ሚስትም እንደዚሁ በመዳበስ ሊሆን ይችላል። ልጆቻቸው frustrate እንዳያደርጉ እንደዚህ በመዳበስ ሊሆን ይችላል ምናምን። እንደዚህ አይነት ነገሮች information መለዋወጫ መንገዶች ናቸው። በጣም ጥሩ። ምንድን ናቸው እነዚህ የሚያሳዩት? Just besides you፣ ከአንተ ጎን ነኝ ያለሁት። አንተን የሚያስጨንቅህ ነገር እኮ እኔን እያስጨነቀኝ ነው። አንተን የሚያሳስብህ ነገር እኮ እኔን እያሳሰበኝ ነው። ይሄ የሚሰማው ዜና እኮ የኔም ጭንቀት ነው። ጭንቀታችን እንዴት አድርገን እንወጣ፣ እኔም ጨንቆኛል እኮ የሚል ነው። እኔም ምንድን ነው ብዙ ጊዜ አሁን ይሄ ብዙዎቻችን አስተውለነው ከሆነ እንስላለን። ሰሙ በተለይ ኮቪድ በገባ ወቅት ማለት ነው። አሁንም እየባሰም ሲሄድ ሊሆን ይችላል እና ሰው ይስላል ይስላል ይስላል፣ ያስነጥሳል እና አንዲት ጊዜ ባሳለና አንዲት ጊዜ ባስነጠሰ ቁጥር በሽታው እንኳ ባይሆን ወረርሽኙ ሳይሆን ማለት ነው በጣም ይፈራል፣ ይደነግጣል፣ እሺ ይደነግጣል። ስለዚህ ያ ነገር እሱ ብቻ እንዳልሆነ፣ ለምሳሌ አሁን ሙቀት ነገር ሲሰማው፣ የሚያቃጥል ነገር ወይ የሚረብሽ ነገር ሲሰማው ያንን feeling ሚስት ቀድማ describe ማድረግ መቻል አለባት። Describe ቀድማ፣ ልጅም ከሆነ ከልጆቻችን ላይ ቀድመን ማወቅ መቻል አለብን። ልጅ እንደደከመው ስናውቅ እኔም እኮ ደክሞኛል ግን ነቃ እንበል የሚል ስሜት በዚህ አይነት አገላለጽ ሲሆን አንደኛ የልጁ ድካም የብቻው እንዳልሆነ ውስጣችን ላይ feeling በተፈጥሮ ምን አለ መሰላችሁ፣ አላህ ስብሓነሁ ወተዓላ وخلق الإنسان ضعيفا ይላል። የሰው ልጅ በጣም ደካማ ሆኖ ነው የተፈጠረው ይላል። Psychologically ብታዩ፣ በምንድን በተለያየ መንገድ ብታዩ በጣም ደካሞች ነን እና እንጨነቃለን። ስንረበሽ ደግሞ አንዱ መለያችን ምንድን ነው መሰለን? ለምሳሌ እኔን ጭንቀት ከመጣብኝ የኔን ጭንቀት፣ የኔን ድህነት፣ የኔን ችግር፣ የኔን ራብ፣ የኔን መራብ፣ የኔን መጠማት፣ ብዙ ነገር ሌላ ሰው አልተሸከመውም ብለን ነው የምናስበው። ሱብሓነላህ፣ ከኛ ችግር በላይ ወይም የባሰ ችግር እያሳለፈ ያለ ሰው እንደዚህ አይነት ሰው ያለ ሰው አይመስለኝም። ስለዚህ መፍትሄው ምንድን ነው ሲባል ሌሎችን ለማጽናናት ረሱል ዓለይሂ ሰላቱ ወሰላም
ከዚህ በላይ ምን ትፈልጊያለሽ?
አንድ ህፃን ልጅ ምንድን ነው አንድ ወፍ ሞተበት ይባላል እና ታሪኩ በጣም ረጅም ነውና ሞቶበት እያለቀሰ ሲያገኙት ሄደው ቀጥታ ምንድን ነው ያደረጉት?
በዚህ ሰዓት ለእኔ እሱ 1 ሚሊዮን።
እቅፍ አደረጉትና ስሙን እየጠሩ ያቺ ወፍ ምን ሆነች ምናምን እያሉ ይደባብሱት ነበር አይደለም። ረሱል ዓለይሂ ሰላቱ ወሰላም ከጋባ ከጋሩ ሒራ ከእንትኑ ከዋሻው መጥተው ያ አዩሃል ሙደሲር ወርዶባቸው ተጨንቀው መጥተው ቤት ውስጥ እንትን ዘሚሉኝ ዘሙሉኝ ሸፍኑኝ እንደዚህ አድርጉኝ ምናምን ሲጨነቁ አይሻ ኸዲጃ ምንድን ነው ያደረገችው? በጎ ስራቸውን እያስታወሰች ምን እያለች አንተ እኮ እንደዚህ እንደዚህ በቃ ማለባበስ ምን ማለት መደባበስ እንደዚህ ነው፣ አብሽር አንተ እንደዚህ ነው፣ አላህ አይተውህም ምናምን እንደዚህ አይነት በጎ የሆኑ positive የሆኑ information ኖች ወይም ደግሞ ማጽናኛዎች የሌላውን ሰው ልብ ይጠግናሉ። ስለዚህ ልጆቻችን አንተ የደከመን ያክል ደክሞኛል ብሎ መነካካት መደባበስ ሊሆን ይችላል። እንደዚህ አይነት ነገሮች በጣም ጥሩ ናቸው ማለት ነው። ስለዚህ እዛ ላይ focus ማድረግ ያስፈልጋል። በአራተኛ ደረጃ
እኔ ያልኩሽ እዚህ ያለው
ሁል ጊዜ አንዳንድ ጊዜ ማለት አንዳንድ ወቅቶች አሉ።
እዛ ማለት
አሁን 24 ሰዓት ቤት ውስጥ ስለምንቀመጥ ባል ምን ይፈልጋል? ሁሌ የሚቀመጡ የሆኑ ሰዎች በተለይ ያስታውሱታል። ወጥተን የምንገባ ሰዎች ላናስታውሰው እንችላለን። ቤት ውስጥ 24 ሰዓት የሚቀመጡ ግን ወንድምና እህቶች ምንድን ነው የሚያስቡት? ሚስት ከጎኑ እንድትሆን ይፈልጋል። ባል ከጎኗ እንዲሆን ትፈልጋለች። ልጆችም እንደዚያው ማለት ነው። ይሄ ደግሞ ሁል ጊዜ ቤት ውስጥ መቀመጥ ማለት አሁን እኛ ስናስብ እየተያዩ መቀመጥ ማለት አይደለም ነው። 24 ሰዓት ባጭሩ መልእክቱ ይሄ ነው። 24 ሰዓት እየተያዩ መቀመጥ ማለት አይደለም። ማታም አብሮ ቀንም አብሮ ምናምን አይደለም። ቅድም እንዳልኳቸው የስራ ሰዓት የሚባል ነገር ቤት ውስጥ መፍጠር አለብን። የስራ environment፣ የንባብ environment መፍጠር አለብን። የአካል ብቃት environment መፍጠር አለብን። እንደገና ደግሞ የማታ የመኝታ ሰዓት የሚባል ነገር አለ። በተለይ በተለይ የመኝታ ሰዓት regular መሆን መቻል አለበት። በተቻለ መጠን በቃ መደበኛ ከዚህ በስተፊት ስንተኛ እንደነበረው መደበኛ የመኝታ ሰዓት መሆን አለበት። የመኝታ ሰዓት ከዚህ እስከዚህ ነው ተብሎ ከዚህ በፊት ከ lockdown ኑ በፊት ወይም ከወረርሽኙ በፊት ሲተኙ የነበሩት አይነት እንቅልፍ ማለት ነው። ይሄ በጣም ከፍተኛ crisis ይፈጥራል። ጭንቀት አንዳንድ ጊዜ ከጭንቀቱ የተነሳ ተኝተን ላንጠግብ እንችላለን፣ አርፈን ላንጠግብ እንችላለን። ነገር ግን ሁል ጊዜ ማሰብ ያለብን ነገር ምንድን ነው? እንደዚህ አይነት ነገሮች ሁሌ ጭንቀቱን ቅድም እንዳልነው መንገድ ለማስወገድ እየሞከርን ነገር ግን ደግሞ at the same time ደግሞ ራሳችንን free የሚያደርጉን ነገሮች ላይ focus ማድረግ ከቻል የምንተኛበትን ሰዓት እየወሰንን በዛች በመኝታ ሰዓት እንተኛለን። ከዛ ውጭ በሚሆን ሰዓት ላይ ደግሞ በንባብና በተለያየ መንገድ ራሳችንን አእምሯችንን busy ማድረግ ነው የሚያስፈልገው። በተቻለ መጠን ማታ ሰዓት ላይ በተለይ የሚረብሽ ነገር እንቅልፋችንን ነገር አለመስማት፣ ዜናም ሊሆን ይችላል፣ information መረጃም፣ ፌስቡክ ምንም አለመስማት ሊሆን ይችላል። በተለይ በተለይ አንዳንድ ሚዲያዎች ማታ ሰዓት ጠብቀው ዜና ሊያቀርቡ ይችላሉ። ይሄ በጣም ነውር ነው። ማታ ሰዓት ላይ እንደዚህ አይነት አስፈሪ ዜና አይነገርም፣ ነውር ነው። በባህልም እንኳን ራሱ እኮ ምንድን ነው ስሙ አሁን ማታ ነው ጨልሟል ይተኛ ምናምን የሚባል ነገር አለ። ያን consider ስነ ምግባር አለው። እያንዳንዱ ነገር ዲሲፕሊን አለው። ዜና ስለሆነ ብቻ ተጠናቅሮ ማታ ላይ አይቀረብም። ይሄ ክልክ ነውር ነው። በባህልም ነውር ነው። በሌላም ሚዛን ከስነ ልቦና አንጻር ነው ነውር ነው። ስለዚህ ሌሎች አቀረቡልንም አላቀረቡልንም እኛ ደግሞ በራሳችን መንገድ እንደዚህ አይነት ዜናዎችን ፈልገን ሄደን ማታ ሰዓት ላይ መረጃ ማየት የለብንም በጭራሽ። የእንቅልፋችንን ይረብሻል፣ አልጋችንን ይረብሻል፣ ብዙ ነገር ማለት ነው። ሌሊታችንን ያበላሸዋል። ስለዚህ ያ የማታ እንቅልፍ ማጣታችን ደግሞ ቀን ላይ ከፍተኛ የሆነ ተጽዕኖ ስለሚፈጥርብን እሱን በደንብ አድርገን consider ማድረግ አለብን ብዬ አስባለሁ። አላሁ አዕለም። ስለዚህ ቅድም እንዳልኳችሁ 24 ሰዓት ላይ ተፋጦ መዋል ወይም ደግሞ ማደር ብቻ ሳይሆን room to breathe፣ ይሄ የመተንፈሻ ጊዜ ወይም የማረፊያ ጊዜ ያስፈልጋል። እሷ ሁል ጊዜ ከባለቤቷ አይን እንድትጠፋ አይፈልግም፣ ግን ባለቤቱ ከአይኑ እንድትጠፋ አይፈልግም። ግን አንዳንድ ጊዜ ብቻዋን መሆን ልትፈልግ ትችላለች። አንዳንዴ ብቻውን መሆን ሊፈልግ ይችላል። ያንን መረዳት መቻል አለብን። ሚስት ባሏን ልትረዳ ይገባል። ባል ልጁን ሊረዳ ይገባል። ልጆችም ደግሞ እንደዚያው። እንደዚህ አይነት ነገሮችን consider ማድረግ በጣም ጥሩ ነው። በራሳችን ዓለምም ላይ መጠመድ የምንፈልግባቸው ወቅቶች ይኖራሉ፣ ሰዓቶች፣ ደቂቃዎች ይኖራሉ። ያንንም focus ማድረግ ያስፈልጋል። አንዳንድ ጊዜ በነገራችን ላይ ሰው ልጅ busy የሚሆነው በስራ ብቻ አይደለም፣ በሀሳብም busy ይሆናል። በረፍት ራሱ እንትን ሊሆን ይችላል። Busy መሆን ሌሎችን ማስተናገድ አለመቻል ማለት ነው።
ስለዚህ ቁጭ ብሎ ራሱን ማዳመጥ ከፈለገ ያ የራሱ ወቅት ነው ማለት ነው። ስለዚህ we should have to give a room for breathe ማለት ነው። ለሌሎች አረፍ እንዲሉ፣ ሚስት አረፍ እንድትል ብቻዋን፣ ባልም አረፍ እንዲል ብቻውን፣ ልጆችም እንደዚያው air ኡን መፍጠር፣ room ኡን መስጠት በጣም ያስፈልጋል ብዬ አስባለሁ። ይሄ የሚሆነው ምንድን ነው? ብቻችን የምናርፈው ለምሳሌ እሷ መኝታ ቤት ከሆነች ባል ሳሎን ቤት ሊሆን ይችላል። እሷ ሳሎን ቤት ከሆነች ባል መኝታ ቤት ሊሆን፣ እንደዚህ አይነት የአየር ሰዓትም ያስፈልጋል። ብቻ ሆኖ ብቻዋን ሆና kitchen ኡን ስታበስል እሱ ብቻውን ሆኖ ደግሞ ሌሎች ስራዎችን ይሰራል ማለት ነው። الله أعلم። ከዛ ለመጨረሻ ጊዜ ማስታወስ የምፈልገው በዚህ ጥያቄ ላይ በጣም አስደናቂ የሆነ ወይም ደግሞ ገራሚ የሆነ ሌሊቶችን ማሳለፍ ሁል ጊዜ እንጠብቃለን። ይሄ በሴክስ በግብረ ስጋ ግንኙነት ወይም አብሮ በመተኛት መጣጣም እንፈልጋለን ሁል ጊዜ በየሌሊቱ ማለት ነው። ይሄ በጣም ትልቁ ስህተት የሚባለው ይሄ ነው። አሁን የስነ ልቦና ባለሙያዎች ምንድን ነው የሚሉት? 24 ሰዓት አብረው ስለሚያሳልፉ እና ሁሉንም ሌሊቶች አብረው ስለሚያሳልፉ ሁሉም ሌሊቶች ደስተኛ ሆነው ማለፍ አለባቸው ተብሎ ይታሰባል። ይሄ ተገቢ አይደለም። በተለይ ተጓዳኝ የሆኑ በሽታዎች ካሉ፣ በተለይ ተጓዳኝ የሆኑ ችግሮች ካሉ፣ በተለይ ጭንቀትን መቋቋም የማይችሉ የሆኑ የቤተሰብ አካሎች ካሉ ባልና ሚስቶች በዛ ሁሉም ሌሊቶቻቸው ደስተኛ ላይሆኑ ይችላሉ። ምናልባት በሳምንት አንዴ ሊደሰቱ ይችላሉ። Amazing የሆነን የእንትን አስደናቂ የሆነን ሌሊት የሚባል ነገር ማለት የሚደሰቱበትን የአልጋ ሌሊት ወይም የሌሊት እንትን الله أعلم ምን ብለን እንደምንጠራው አስደናቂ የሆነን የመኝታ ወቅት፣ የሌሊት መኝታ ወቅት አብሮ ማደር ባልና ሚስት የምንለው ማለት ነው። እሱን በጣም በሚያስደስታቸው መንገድ ያደርጉ ዘንድ እንደው በሳምንት አንዴ ሊጠብቁ ይችላሉ። በ15 ቀንም አንዴ ሊፈጠር ይችላሉ። Mood ኡ ከተረበሸ፣ ጭንቀት ካለ በሁለቱም መካከል እንደዛ አይነት ነገሮች ሁል ጊዜ ደስተኛ የሆነ ሌሊት ማሳለፍ አለብን ብሎ consider መደረግ የለበትም ነው። እንደውም ግጭቱ፣ እንደውም ረብሻው፣ እንደውም አለመግባባቱ እነሱን ነገሮች እንደውም በማስወገድ፣ ጭንቀትን በማስወገድ፣ treat በማድረግ ከዚያ ቀስ እያሉ ሌሎችን ነገሮች ማምጣት ነው የሚሻለው እንጂ በአንድ ጊዜ አለመግባባቱ የሚወገድ፣ በአንድ ጊዜ ሌሊቱም ሰላም ይሆን ማለት ነው ትንሽ ይከብዳል እና ይሄ ሁሉም ላይ የመጣ የሆነ ችግር ነው። አላህ ስብሐነሁ ወተዓላ ያንሳለን። ይሄን ይመስላል ሰይዶ፣ አድማጮቻችን ይሄን ይመስላል ለዛሬ ያዝኩት። ምናልባት ድንገተኛ የሆነ ጥያቄ ስለሆነ miss ያደረግኳቸው ነገሮች፣ ያጓደልኳቸው ነገሮች ይኖራሉ። ለወደፊቱ ተዘጋጅተንበት በጣም ሰፊ ፕሮግራሞች እንደምንሰራ ተስፋ አደርጋለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።